ጸሎት በምትጸልዩበት ሰዓት ላይ መንፈሳዊ ዓለም ላይ ምን እየተከናወነ እንዳለ ብታውቁ እንደ ጸሎት የሚጥማችሁ ነገር አይኖርም። እናንተ እየጸለያችሁ ነው ማለት ዙፋኑ አካባቢ በሙሉ ዕጣን ነው የሚፈጠረው። ሰማይ ላይ prayer ቃል አይደለም፣ ዕጣን ነው። ጸሎቴ ያለው ለዛ ነው። ዙፋኔ አካባቢ የሚርከፈከፍ ሽቶዬ። ይህንን service እና ministry ይሰጥ ያለው የናዝሬቱ ኢየሱስ ነው። መልአክ ብሎ ሲያወራ ስለ ክንፍ አይደለም የሚያወራው ዮሐንስ። The moment እዚህ ላይ መጸለይ ስንጀምር ምድር ላይ መናወጥ ነው የሚሆነው። Because የኛ prayer ምድር ላይ ሲመጣ የነጎድጓድ ድምፅ ነው። ሰይጣን የሚጸልዩ ሰዎችን የሚፈራው በዚህ ምክንያት ነው። The moment መጸለይ ስትጀምሩ መብረቅ ከየት መጣ ሳይባል መብረቅ ይወርዳል ምድር ላይ። ጸሎታችሁ ዘግይቷል ማለት ሽቶ በጣም አሪፍ ሆኗል። እግዚአብሔር ያንን ስፍራ እንዲለቅ አልፈለገም ማለት። 40 ቀን ለአንድ ጉዳይ እየጸለያችሁ ነው ማለት 40 ቀን ያንን ሽቶ ጌታ ወዶታል። እናንተ በምትጸልዩበት time መብረቁ እናንተ አይታያችሁ፣ ነጎድጓዱ እናንተ አይታያችሁ፣ የሚፈጠረው ነገር እናንተ አይታያችሁ። መንፈሳዊ ዓለም ላይ ግን እየተፈጠረ ነው። The moment ለመንበርከክ ስትጸልዩ መስኮቱ አልተዘጋም ይላችኋል። መስኮት ልትዘጉ ትሄዳል። Because መብረቅ ልታወርዱ ነው። Now እናንተ እዚህ ጋር ስትጸልዩ እዚህ አካባቢ ያሉ መናፍስቶች እሺ ብሎ የሚቀመጡ ይመስላል። መብረቅ ሊወርድ ነው። ጸሎት ለእግዚአብሔር ሲሆን ምንድን ነው? ሽቶ ነው። ለምድር ሲሆን እና ለክፉዎች ሲሆን መብረቅ ነው። ለእናንተ ሲሆን ግን deposit ነው። በጣም አስጨናቂ ሁኔታ ውስጥ ገቡና በኢየሱስ ደም ራሴን ሸፍኛለሁ፣ የኢየሱስን ደም ረጭቻለሁ ምናምን ብላችሁ ትሄዳላችሁ። ጸሎታችሁ ግን ትክክል አይደለም። አሁን የናዝሬቱ ኢየሱስ የእናንተን ጸሎት ይዞታል። የእናንተ ጸሎት የማይሸት ይሆናል። ጸሎት ይዟል። ጸሎቱ ግን wrong ነው፣ ትክክል አይደለም። አብ እንዳይጸየፈው፣ መሰዊያው ላይ መስዋዕቱን የሚቀበለው እንዳይጸየፈው። ጸሎት በምትጸልዩበት ሰዓት ላይ መንፈሳዊ ዓለም ላይ ምን እየተከናወነ እንዳለ ብታውቁ እንደ ጸሎት የሚጥማችሁ ነገር አይኖርም። እና ምን እየተከናወነ እንዳለ አሳያችኋል። The moment እዚህ ጋር ቁመን ራኮ ሳሊ ፕራዲያላ በሆሳንታ ስንል ምን እንደሚፈጠር ነግራችኋለሁ። Thank you። ራእይ ምዕራፍ 8 ክፈቱ። ራእይ ምዕራፍ 8 ቁጥር ከ3 እስከ 5። አንድ መልአክ ወጣ የሚለው ወይ አንድ መልአክ የሚለው።
ሌላ መልአክ የወርቅ ጥና ይዞ መጣና
በደንብ ስሙ። ሌላ መልአክ የወርቅ ጥና ይዞ መጣ፣
በመሰዊያውም አጠገብ ቆመ።
በመሰዊያውም አጠገብ ቆመ። ምን ሊያደርግ? ሊሰዋ።
እርሱም በዙፋናት ፊት ባለው የወርቅ መሰዊያ ላይ ከቅዱስ ጸሎቱ ጋር
በደንብ ስሙ። በዙፋናት ላይ ባለው መሰዊያ፣ ዙፋን ላይ ተቀምጣለ፣ እሱ እዚህ ያለ የወርቅ ጥና ይዟል። እሺ ቀጥል።
መሰዊያ ላይ ከቅዱሳን ጸሎት ሁሉ ጋር
ምንድን ነው የያዘው? መስዋዕቱ ምንድን ነው? የቅዱሳን ጸሎት። እሺ።
እንዲያቀርበው ብዙ ዕጣን ተሰጠው።
አሁን በደንብ ስሙኝ። ዙፋኑ ላይ ለተቀመጠው ጸሎት ዕጣን ነው፣ የሚሸት ነገር ነው። So እናንተ እየጸለያችሁ ነው ማለት ዙፋኑ አካባቢ በሙሉ ዕጣን ነው የሚፈጠረው። ዕጣን ነው የሚፈጠረው። ሰማይ ላይ prayer ቃል አይደለም፣ ዕጣን ነው፣ perfume ነው፣ ሽቶ ነው። ያ ማለት ለዛ ነው እግዚአብሔር ጸሎቴ ያለው ለዛ ነው። ሽቶዬ እያላችሁ ነው ጸሎቴ ብሎ ሲያወራ የምቀባው ሽቶዬ፣ ዙፋኔ አካባቢ የሚርከፈከፍ ሽቶዬ፣ መሰዊያው ላይ የሚርከፈከፍ ሽቶ፣ እሱ ምን አለ? ጸሎት ነው። ቀጥል። አሁን ይሄ ሰማይ ላይ ነው። ምድር ላይ ደግሞ አሳያችኋለሁ ጸሎት።
የዕጣኑም ጢስ ከቅዱሳኑ ጸሎት ጋር ከመልአክ እጅ ወደ እግዚአብሔር ፊት ወጣ።
የዕጣኑን ጢስ ከቅዱሳኑ ጸሎት ጋር በደንብ ስም። ከመልአኩ ፊት ወደ እግዚአብሔር ወጣ። አሁን እችን ቃል ብዙዎች የሚጠቅሷት መላእክት ያማልዳል ለሚል ቃል፣ መላእክት አያማልዱም። By the way አማልደውም አያውቁም። እዚህ ላይ የምታዩት መልአክ አሁን ነብይ ስትሆኑ የምትረዱት እዚህ ላይ ያለው መልአክ የናዝሬቱ ኢየሱስ ነው። ይሄንን service እና ministry ይሰጥ ያለው የናዝሬቱ ኢየሱስ ነው። መልአክ ብሎ ሲያወራ ስለ ክንፍ አይደለም የሚያወራው ዮሐንስ። ለቤተ ክርስቲያኒቱ መልአክ ይላል አይደለ? ስለ ክንፍ አይደለም፣ የቤተ ክርስቲያኒቱ ፓስተር ነው የቤተ ክርስቲያኒቱ መልአክ የሚለው፣ መልእክተኛ ማለት ነው። ሌላ ምንም meaning የለውም። እሺ።
መልአኩም ጢናውን ይዞ
መልአኩም ጥናውን ይዞ
የመሰዊያውን እሳት ሞላበትና
ሞላበትና ጸሎቱን ይሄ ሁሉ እሺ
ወደ ምድር ወረወረው።
በደንብ ስሙኝ፣ በደንብ ስሙኝ። አሁን እኛ እዚህ ስንጸልይ እዚህ እየጸለይን ነው። እግዚአብሔር እዛ ጋር ነው ዙፋኑ ላይ እና እግዚአብሔር ምን እያለ ነው? መሰዊያው አካባቢ በምን? በሽቶ በዕጣን ተሞልቷል። ይሄ ሰማይ ላይ የተደረገ ያለ ስርዓት ነው። አሁን ምድር ላይ ደግሞ ይሄ ጸሎት የምንጸልየው ጸሎት ምድር ላይ ምን እንደሚፈጠር ላሳያችኋለሁ። ቀጥል።
መልአኩም ጢናውን ይዞ የመሰዊያውን እሳት ሞላበትና ወደ ምድር ወረወረው።
በደንብ ስሙ። ጸሎቱን ወደ ምን ወረወረው? ወደ ምድር። እሺ።
ነጎድጓድ ድምፅ፣ መብረቅና የምድር መናወጥ ሆነ።
ነጎድጓድ የነጎድጓድ ድምፅ። እሺ። በደንብ ስሙ። The moment እዚህ ላይ መጸለይ ስንጀምር ምድር ላይ መናወጥ ነው የሚሆነው። Because የኛ prayer ምድር ላይ ሲመጣ የነጎድጓድ ድምፅ ነው፣ መብረቅ ነው።
አሜን።
ለዛ ነው ሰይጣን የሚጸልዩ ሰዎችን የሚፈራው በዚህ ምክንያት ነው። The moment መጸለይ ስትጀምሩ መብረቅ ከየት መጣ ሳይባል መብረቅ ይወርዳል ምድር ላይ፣ የእሱ kingdom ላይ ይወርዳል፣ ስራዎቹ ላይ ይወርዳል። So ምድር ላይ ምንድን ነው አለ? ወደ ምድር ሲጥለው፣ ድጋሚ አንብብላችሁ። ወደ ምድር ሲጥለው
መልአኩም ጥናውን ይዞ የመሠዊያውን እሳት ሞላ፣ ወደ ምድር ወረወረው።
ወደ ምድር ወረወረው። ጸሎቱን ነው።
ነጎድጓድ
በደንብ ስም። እግዚአብሔር በደንብ ካሸተተው በኋላ፣ sometimes ምን ብሎ ልንገራችሁ፣ ጸሎታችሁ ዘግይቷል ማለት ሽቶ በጣም አሪፍ ሆኗል። እግዚአብሔር ያንን ስፍራ እንዲለቅ አልፈለገም ማለት።
Jesus, bring it on ሜጃ።
የሰማሽ ነው። 40 ቀን ለአንድ ጉዳይ እየጸለያችሁ ነው ማለት 40 ቀን ያንን ሽቶ ጌታ ወዶታል። መመለስ ስላልፈለገ አይደለም። ያንተ ሽቶ ተስማምቶታል።
Jesus.
ያንቺ ሽቶ ተስማምቶታል።
ኦ ሜጃ።
አንዳንዶቻችሁ በዚህ ጉዳይ 10 ዓመቴ ነው የጸለይኩ ካላችሁ እየጸለያችሁ ያላችሁ ጸሎት የፈጠረው ሽቶ ተመችቶታል። በነገታውም ሲመጣ የዚህ ሰውዬ ሽቶ ይሆንልኝ ይላል። በነገታውም ሲመጣ የዚህ ሰውዬ perfume፣ ከነገ ወዲያም ሲመጣ 10 ዓመት ሙሉ፣ 10 ዓመት ሙሉ God ያ ሽቶ ተመችቶታል። So ሽቶ ምን እንዲባል አይፈለግም።
Jesus.
ቀጥል። ወደ ምድር ሲወረወርስ?
ወደ ምድርም ሲወረወር ነጎድጓድ
ወደ ምድር ሲወረወር ነጎድጓድ፣ ያ ማለት ሲመለስ፣ እሱ ጋር ደርሶ ሲመለስ በደንብ ስም።
የነጎድጓድ ድምፅ
እሱ ጋር ሲደርስ ሽቶ ነው። ሲመለስ እሳ
የነጎድጓድ ድምፅ መብረቅና የምድር መናወጥ ሆነ።
ወደ ምድር ሲመለስ የነጎድጓድ ድምፅ፣ መብረቅና የምድር መናወጥ ሆነ። አንድ ጊዜ አንድ በጥንቆላ ዓለም በጣም የሚሰራ አንድ ሰው አገኘው። ፓስተሮች እኔ ጋር ይመጣሉ አለኝ። ፓስተሮች እኔ ጋር ይመጣሉ አለኝ። እና እኔም በፊት በጌታ ነበርኩ፣ አሁን back አድርጌ ነው አሁን ያለሁበት life ውስጥ መውጣት ስለማልችል ነው እዚህ ድረስ ያለሁት አለኝ። አንድ ነገር ልንገርህ አለኝ። Okay ንገረኝ አልኩት። ጴንጤ ሲጸልይ የሚለቀቀው በረከት ጴንጤ ቢገባው ኖሮ ወደኛ ይመጡም ነበር አለኝ። Because እናንተ በምትጸልዩበት time መብረቁ እናንተ አይታያችሁ። እናንተ በምትጸልዩበት time ነጎድጓዱ እናንተ አይታያችሁ። እናንተ በምትጸልዩበት time ብልጭታው የሚፈጠረው ነገር እናንተ አይታያችሁ። መንፈሳዊ ዓለም ላይ ግን እየተፈጠረ ነው። ያንን የጨለሙ ዓለም መናፍስቶች ያውቁታል። ያንን ምን ይሉታል? ያውቁታል። ለዛ ነው በደንብ ስሙ። The moment ለመንበርከክ ስትጸልዩ ሰይጣን ወደ mind ኣችሁ የሚያመጣላችሁ ድምፅ ምንድን ነው? መስኮቱ አልተዘጋም ይላችኋል። መስኮት ልትዘጉ ትሄዳል። Because መብረቅ ልታወርዱ ነው። መብረቅ ልታወርዱ ነው። ከዛስ መስኮቱን ዘግታችሁ ስትመለስ ስቶቭን አልነቀልሽውም ይልሻል። ስቶቭ ልትነቂ ትሄጃለሽ። ህፃኑ ሊወርድ ነው። ህፃኑ ጸሎቱን አቆምሽ። መብረቅ ልታወርጂ ነበር። አንቺ አልታወቀሽ። መብረቅ የሆነ ሰፈር ላይ ልታወርጂ ነበር። ነጎድጓድ ሊመጣ ነበር። መናወጥ ሊሆን ነበር። So እንድጸልይ አይፈለግም። Because ከጸለይክ መብረቅ ሊወርድ ነው። ከጸለይክ መናወጥ ሊሆን ነው። ከጸለይክ ረብሻ ሊፈጠር ነው። ከጸለይክ መንግስቱ ሊቀደድ ነው። ከጸለይክ መንግስቱ ሊፈርስ ነው። ከጸለይክ መንግስቱ ሊገለበጥ ነው። So ትልቁ ትግሉ ምንድን ነው? እንዳትጸልይ ማድረግ ነው። ከዛስ ትዝ ብሎ የማያውቅ የዛሬ 3 ዓመት 2 ወር ምናምን የረሳው ጓደኛ ለሱ ደውልለት ይልሃል። ስልክን ታነሳለህ። ባለቤቴ ደህና ነች? 3 ሰዓት። ከዛ ምንድን ነው የምትለው አንተ? ልተኛና ሌሊት ተነስቼ እጸልያለሁ። ጠዋት ተጎትተህ ትነሳለህ። ሌሊት ትነሳለህ ያልክ ሰውዬ ጠዋት ውሃ ተደፍቶብህ ትነሳለህ። አትጸልዩም። ልክ ነኝ አይደል? Because ከጸለይክ ምን እንደሚፈጠር እሱ ያውቃል። Hello, hello፣ ምን ማለት እንደሆነ ልንገራችሁ። በምትጸልዩበት ጊዜ ውስጥ ይሄ ሁሉ እንደሚፈጠር ሉሲፈር ያውቃል። So ትግሉ እንዳትጸልዩ ነው። Fight የሚያረጋችሁ እንዳትጸልዩ ነው። Fight የሚያረጋችሁም እንዳትሉ ነው፣ እንዳትጸልዩ ነው። ከጸለያችሁ የሚፈጠሩ ነገር በሙሉ ያውቃል። መብረቅ ሊወርድ ነው። በደንብ ስሙ። እዚህ ዛሬ እዚህ ጋር መብረቅ ይወርዳል ብል ከመካከላችሁ የሚቀመጥ ሰው አለ? የለም። Run run፣ እግሬ አውጪ ነው ሁላችሁም። ስለ ጫማው በኋላ ይታሰብበታል የምትሉ አስቡት። Now እናንተ እዚህ ጋር ስትጸልዩ እዚህ አካባቢ ያሉ መናፍስቶች እሺ ብሎ የሚቀመጥ ይመስላል። መብረቅ ሊወርድ ነው። የሆነ ነገር ሊፈጠር ነው፣ ይገባችኋል። የሆነ ስፍራው ይነቃነቃል። ስፍራው ይነቃነቃል። Because የሆነ ነገር ሊወርድ ነው። መናወጥ ሊሆን ነው። የሆነ መናወጥ ማለት ምን ማለት ነው? የምድር መናወጥ ሆነ ማለት ምድር ላይ ተረጋግተው የነበሩ፣ ቁጭ ብሎ የነበሩ፣ ሰላም ነው ብሎ የነበሩ ድንገት የሆነ ነገር ይወድቅባቸዋል። አያያያያያያያያ ድንገት የሆነ መብረቅ ይወድቅባቸዋል። መናወጥ ይሆናል። ከየት ነው? ማን ነው? ምንድን?
After that ምን እንደሚያደርጉ፣ ይሄንን መብረቅ ማን የላከው ነው የሚሉት። ይሄንን መብረቅ ለዛ ነው እኮ በጣም የሚጸልይ ሰው ጋር መናፍስቶች ሲመጡ ምን እንደሚሉ ታውቃላችሁ? አስቸገርከን እኮ ይላሉ። ከየት ነው የመጣው ሲባል የኢትዮጵያ ጠረፍ ስም ይነግራቸዋል። ሰውየው ያለው አዲስ አበባ ነው ወይ ሰውየው ያለው ጅማ ነው። 600 ኪሎ ሜትር ያ መናፍስት ሰውየውን እያሰነዳ እዚህ ድረስ ያመጣው ለአንድ ነገር ነው። መብረቅ እዛም የተጣለ ነው። እዚያ ያሉትንም ደርሷቸዋል። So እንኑርበት፣ please please እንኑርበት ለማለት ነው የመጡት። አሁን እናንተ እዚህ ጋር የምትወረውሩት መብረቅ አራቱም አቅጣጫ ላይ ያሉ መናፍስቶችን፣ አራቱም አቅጣጫ ላይ ያሉ ክፉዎችን፣ አራቱም አቅጣጫ ላይ ህዝቡን የጨቆኑ ክፉ መናፍስቶችን፣ አራቱም አቅጣጫ ላይ ህዝቡን ያሰሩ የእርግማን እና የክፉ ኃይላቶችን፣ የድህነት መናፍስቶችን እነሱ ላይ ነው መብረቅ የሚጥለው። እነሱ ላይ ነው መብረቅ የሚጥለው። እነሱ ላይ ነው መብረቅ የሚጥለው። So pray እናደርጋለን፣ እንጸልያለን፣ መብረቅ ይወርዳል፣ መናወጥ ይሆናል፣ ነጎድጓድ ይሆናል፣ ነጎድጓድ ይሆናል፣ ነጎድጓድ ይሆናል። Sometimes እኮ በጣም deep prayer ስትገቡ አየሩ ላይ እኮ something እንደተፈጠረ ይገባል። እናንተ ለራሱ ትሸበራላችሁ። ምንድን ነው? ስፍራው በሙሉ ይሞቃችኋል። Because የሆነ ነገር እየወደቀ ነው። እናንተ ያላያችሁት፣ እናንተ ያላሰባችሁት፣ ከየት ነው ያላለች የሆነ ነገር እየወደቀ ነው። Financial ነገራችሁን የያዙ ክፉ መናፍስቶች ላይ ይሄ መብረቅ ሲወድቅ አይቻለሁ። አገልግሎታችሁን የያዙ መናፍስቶች ላይ፣ ጤንነታችሁን የያዙ መናፍስቶች ላይ ይሄ ክፉ ሲወድቅ አይቻለሁ። ይሄ ክፉ መንፈስ ሲወድቅ አይቻለሁ። ሲወድቅ አይቻለሁ። ሲወድቅ አይቻለሁ። ሲወድቅ አይቻለሁ። ቁጭ በሉ። አንድ ጊዜ ዱባይ የሚባል ሀገር ኮካኮላ company የሚያስተዳድረው በተለምዶ ኮካኮላ የሚባል ትልቅ አዳራሽ አለ። ከ10 እስከ 15 ሺህ ሰው ይዛል። ፓስተር ክሪስ ወደ ስፍራው ከመግባቱ በፊት ማስታወቂያ ሰርቶ everything ሰርቶ ጨረሰ እና ወደ ከተማው ከመግባቱ በፊት ለ3 ቀን ብሎ prayer ገባ። ለ3 ቀን። ከ3 ቀን በኋላ በር ከፍተው ነው ያስወጡት። በር ከፍተው አስወጡት። ልክ እሱ prayer ኡን ጨርሶ ሲወጣ የዱባይ መንግስት ፕሮግራሙን ሰረዘው። Because አንድ ነገር ገብቷቸዋል፣ ይወደቃል። እዛ 3 ቀን prayer ውስጥ መናወጥ ሆኗል። አያያያያ በዛ 3 ቀን prayer ውስጥ የተፈጠረ ነገር አለ። So everything የከፈላቸውን bill ኦች በሙሉ መለሱለት። ብትችል አንተም እንዳትመጣ አሉት። ራኮሳ ሊብራሃዲያኮስ። እና ዛሬ እንጸልያለን። አሁን ብልህ ከሆናችሁ አንድ መንፈሳዊ ምክር ልምከራችሁ። ለመጸለይ church እንዳታስቡ፣ ለመጸለይ ቤቴ እስክገባ እንዳትሉ። Sometimes ምን እንደሚገርም ልንገራችሁ። አንዳንድ ሰዎች ቢሮ ይሄዳሉ document ይዘው እየሄዱ ነው። ከዛ ቢሮ እንደሚከለከሉ ይገባቸዋል። ከዛ ቢሮ ውስጥ የሆነ መንገጫገጭ ሲፈጠር እዛው አይደለም የሚጸልዩት። Document ኡን ይዘውት ይመጡና ወይ church ይመጣሉ ወይ ቤት ይገባሉ። ዘማች ነው። መብረቅ መውደቅ ያለበት ግን እዛ ስፍራ ነው። አልሰማችሁ? መብረቅ መውደቅ ያለበት የት ነው? እዛው ነው። ራኮሳ ሊብርሃዲያኮሳያ ዤሌ ብሬዴጌዴሌ ቦሳንዳይ ሪኮቶሎ ቦሳ ሊብርሃካቶንዳ ራባስ ዤሌ ክሬኤዲያ ክራአዶሳቲ። So የትኛውም ስፍራና አጋጣሚ ውስጥ ስትገቡ ማድረግ ያለባችሁ ነገር ሪኮቶሮቦሳያ ዤሌ ብሬዲያ ክራዶሳ እንዳራባሃስያቴ ሪፕሮዶሳ ሊክራዶሳ እንዳራባሃሻዴ ሪኮቶሎቦሳይ ኤሬብሬሄዲያ ክራዶሳቲ። በደንብ ስሙ። ጸሎት ለእግዚአብሔር ሲሆን ምንድን ነው? ሽቶ ነው። ለምድር ሲሆን እና ለክፉዎች ሲሆን መብረቅ ነው፣ ነጎድጓድ ነው። ሌላስ? የምድር መናወጥ። ለእናንተ ሲሆን ግን deposit ነው። ለእናንተ ሲሆን deposit ነው። ለእናንተ ሲሆን ምንድን ነው? Deposit ነው። So ሶስት ቦታ ነው እናንተ ምን እያላችሁ ያላችሁት። የእናንተ አንድ ጸሎት እዛ ጋር ሽቶ ሆኗል፣ እዛ ጋር መናወጥ ሆኗል፣ እናንተ ጋር ደግሞ deposit ሆኗል። የሆነ ቀን የምታወጡት የበረከት deposit፣ የፈውስ deposit። So የእናንተ አንድ ጸሎት እኮ ነው። አንድ ጸሎት እዛ ጋር ሽቶ ሆኗል። God ይሄ ሽቶ ይቆይልኝ ካለ በዛ ርዕስ አንድ ዓመት ልትጸልይ ትችላለህ።
Especially best ሽቶዎች እነማን እንደሆኑ ልንገራችሁ። ቀባኝ የሚሉ ሰዎች ጸሎታቸው ቶሎ አይመለስም። Best ሽቶ ነው። 2 ዓመት fasting ትይዛለህ። Best ሽቶ ነው። ቀጥል፣ ሶስተኛ ዓመቱን ቀጥል ይልሃል። አንተ እኮ ያው ቀባኝ ካልኩ ልብሴን ምናምን ትላለህ። ነብይ ጋር 2 ዓመቴ ነው፣ ሽቶ ተመችቶታል። ከኔ ጋር ሽቶ ምን ብሎታል? ተመችቶታል። 40 ቀን ጌታ ሆይ የሆነ ነገር ግለጥብኝ ካልሆነ ምናምን ድብልቅልቅ ታደርገዋለህ። ከ40 ቀን በኋላስ ጋር ሽቶ ስለተመቸው ከዚህ በኋላ አልጸልይም ብለህ ለራሱ ሳታስበው 21ኛ ቀን ጾም ጸሎት ይዛል። Because ሽቶ ስለተመቸው ግዴታ እዛ ውስጥ ይከታል። ራኮሳሊ ብርሃዲያ ላቦስ ዤሌ ብሬዲያ ክራዶሳቲ ሪክሮቶሳሊ ክራዲያ ላቦሳቴ። ለዛ ነው የተቀቡ የእግዚአብሔር ሰዎችን እስኪ ጠጋ ብለህ ጠይቃቸው። ቀባኝ ብለህ ምን ያክል ጊዜ ጸልይሃል በላቸው፣ ይነግሩሃል። አመታት፣ ረጅም ሰዓታት እንደጸለዩ ይነግራል። Hello፣ ረጅም ሰዓታት because ሽቶ ምን ብሎታል? እኔ እኮ ለሱ ብዬ እኮ ነው፣ እኔ እኮ ለሱ ብዬ፣ ለሱ ብዙ ሰዎች ወደ መንግስቱ እንዲመጡለት ብዬ እኮ ነው እየጸለይኩ ያለሁት። እንዴት ቅባት አይሰጠኝም የምትለው አንተ ነህ። ደግሞ የሌሎቹን ሰዎች ተውት፣ የዚህኛው ሰውዬ ሽቶ አሪፍ ነው ይላል። ከኔ ጋር ናቸው። የሌሎቹ ምን በለው ተውት፣ ይሄኛውን ሰውዬ አምጡት። ዛሬም ይደፋል፣ ነገም ይደፋል። ምን እንደሚገርመኝ ልንገራችሁ። ምን እንደሚገርመኝ ልንገራችሁ። ራእይ 8ን ክፈት። ራእይ 8ን። የናዝሬቱ ኢየሱስ በሉ እስኪ። እጅግ በጣም እወድሃለሁ። ድምጻቸው አይሰማም። የናዝሬቱ ኢየሱስ እጅግ በጣም እወድሃለሁ። እጅግ በጣም እወድሃለሁ። አሁን የማነብላችሁ የእግዚአብሔር ቃል ውስጥ በደንብ ስሙ፣ አንብበው። አሁን ቅድም ያነበብከው ከ3 እስከ 5።
ሌላም መልአክ የወርቅን ጥና ይዞ
ይሄ መልአክ የናዝሬቱ ኢየሱስ ነው ብያችኋለሁ። መልአክ መልአክ እያለ ነው የሚናገረው። እሺ፣ የወርቅን ጥና ይዞ ምን አለ?
መጣና በመሠዊያው አጠገብ ቆመ።
የት ጋር ቆመ?
በመሠዊያው አጠገብ።
የሚሰዋለት እዛ ጋር አለ አባቱ። እሺ።
እርሱም በዙፋኑ ፊት ባለው የወርቅ መሠዊያ ላይ ከቅዱሳንም ጸሎት ሁሉ ጋር እንዲያቀርበው ብዙ ዕጣን ተሰጠው።
እሺ። በደንብ ስሙ። ብዙ ጊዜ wrong የሆነ ጸሎት ጸልያችሁ ይመለስላል። ምን ማለት እንደሆነ ልንገራችሁ። በጣም አስጨናቂ ሁኔታ ውስጥ ገቡና በኢየሱስ ደም ራሴን ሸፍኛለሁ፣ የኢየሱስን ደም ረጭቻለሁ ምናምን ብላችሁ ትሄዳላችሁ። ነገርየው ይሳካላችኋል። ጸሎታችሁ ግን ትክክል አይደለም።
Very true.
የኢየሱስ ደም በየቀኑ የምትረጩት አይደለም። አንዴ ተረጭታችኋል።
Yes.
ጸሎታችሁ ትክክል አይደለም፣ ግን ምላሽ ታገኛላችሁ። ከዛ ስለዚህ የሚሆን ጥቅሶች ምናምን ጨምራላችሁ። ለምን ነው የሚመለስላችሁ? አንዳንድ ጸሎቶቻችሁ wrong ሆነው ውጤት ታገኛላችሁ። ለምን እንደምታገኙ ልንገራችሁ። አሁን ያነበብከውን ደግመህ አንብበው። ፓስተር ሚኮ፣ አሁን ያነበበው ከሆነ ደግመህ አንብበው።
ሌላም መልአክ የወርቅ ጥና ይዞ መጣና በመሠዊያው አጠገብ ቆመ።
መሰዊያው ላይ ቆመ።
እርሱም በዙፋኑ ፊት ባለው የወርቅ መሠዊያ ላይ ከቅዱሳን ጸሎት ሁሉ ጋር እንዲያቀርበው ብዙ ዕጣን ተሰጠው።
ከቅዱሳን ሁሉ ጸሎት ጋር እንዲያቀርበው ብዙ ዕጣን ተሰጠው። ምን ማለት እንደሆነ ልንገራችሁ። ጸሎት ለእግዚአብሔር ምንድን ነው ብያችኋለሁ? ሽቶ። አሁን የናዝሬቱ ኢየሱስ የእናንተን ጸሎት ይዞታል። Sometimes ምን ይፈጠራል መሰላችሁ? የእናንተ ጸሎት የማይሸት ይሆናል። ኢየሱስ ራሱ ዕጣን ይጨምርበታል። Because በድካማችሁ የሚያግዛችሁ ሊቀ ካህን።
Yes.
Hello.
Jesus.
ራሱ ምን ይጨምርበታል? ዕጣን። ዕጣን ጨመረበት እኮ ነው የሚለው።
Yes.
ጸሎት ይዟል። ጸሎቱ ግን wrong ነው፣ ትክክል አይደለም። ጸሎቱ ምን አይደለም፣ ትክክል አይደለም። አብ እንዳይጸየፈው።
Jesus.
ማን እንዳይጸየፈው? መሰዊያው ላይ መስዋዕቱን የሚቀበለው እንዳይጸየፈው የናዝሬቱ ኢየሱስ ይጨምርበታል። ምን ያክል እንደሚወዳችሁ ኢየሱስ አያችሁ። የእናንተ prayer sometimes wrong ነው። እንደ እግዚአብሔር ቃል እኮ አይደለም ይጸልያችሁ ያላችሁት፣ ግን ይመለስላችኋል። ምላሽ ታገኛላችሁ። በጣም በጥልቀት መንፈሳዊ ነገር ገብቷችሁ እኮ አይደለም። ከዛ ጸሎታችሁ already heaven ይደርሳል። መመለስ ስለሌለበት የናዝሬቱ ኢየሱስ ዕጣን ይጨምርበታል። ምን ዕጣን? እግዚአብሔር ፊት ሲቀርብ እግዚአብሔር የእናንተ ጸሎት ይመስለዋል።
እግዚአብሔር always የሚሸወደው ልጁን ሲያይ ነው።
Very true. Too much true.
ምኑን ሲያይ? ምን ማለት እንደሆነ ልንገራችሁ። ከዚህ በፊት ተናግሬያለሁ። ይስሐቅ በያዕቆብ እንዴት እንደተሸወደ ታውቃላችሁ? ይስሐቅ እንዴት በያዕቆብ እንደተሸወደ፣ እናትየዋ በግ አረደች፣ የበግ ጠጉር አለበሰችው። ከዛ እንደዚያ ድምፅህ የያዕቆብ ነው አለው፣ ሰውነትህ ግን የኤሳው። ምን ማለት ነው ልንገራችሁ። ስትጸልዩ እግዚአብሔር አብ ይሄ የሌባ ድምፅ ነው ይላል፣ የያዕቆብ ድምፅ ነው። ይሄ አጭበርባሪ እንዴት የዚህ ጸሎት ይሰማል ያለ እጁን ዘርግቶ ሲነካ ግን የበግ ጸጉር ነው የሚነካው። የበግ ጸጉር ነው። So ያዕቆብ ሆነህ የጸለይክ ይመለስልሃል።
Yes, Major.
Because የበግ ጸጉር ነው የተነካ።
I receive it.
ያዕቆብ እንደሆንክ ይታወቃል። ከኔ ጋር ናችሁ? ያዕቆብ እንደሆንክ፣ ትናንትና ምን እንደሰራ፣ ከደቂቃዎች በፊት ምን እንደሰራ ያውቃል። ድምፅህ የያዕቆብ ነው ይላል። ነገር ግን አልባርክህም እንዳይልህ እጁን ሲዘረጋ የበግ ጸጉር። ኢየሱስ ለእኛ የሆነው እንደዛ ነው። ስንጮህ ድምፃችን የኛ ነው። ስንጮህ ያቀናል። ነገር ግን እጁን ሲዘረጋ የበግ ጸጉር፣ የታረደ በግ አለ። የታረደ በግ አለ። የለበስነው ልብስ አለ። So እጁን ሲዘረጋ ያንን ይነኳል፣ ያንን ይነኳል። ለበጉ ጸጉር ሲል ባረከው። ምን ማለት እንደሆነ ልንገራችሁ። ጸሎታችሁ ተጸለየ፣ ሰማይ ደረሰ። አብ ጋር ከደረሰ ይጸየፈዋል። የናዝሬቱ ኢየሱስ ዕጣን ይጨምርበታል። አብ ሲያሸተው እናንተ ያቀረባችሁት ይመስለዋል። ጸሎቱን ግን የያዘው ምን ማለት እንደሆነ ልንገራችሁ። ቁጭ በሉ፣ ቁጭ በሉ። CV የያዘ ሰው አለ? CV የያዘ ሰው፣ CV የያዘ ሰው፣ ካኪ or something የያዘ ሰው፣ ካኪ የያዘ ሰው አለ? የሆነ ሰው ፖስታ ወይም ካኪ የያዘ እዚህ አካባቢ ነው። እዚህ ጋር ነው ያየሁት። ትንቢት አይደለም by the way። ካኪ የያዘ or ፖስታ የያዘ ሰው ወይም ፋይል የያዘ ሰው አለ? እሺ፣ አንድ Bible፣ አንድ ሰው Bible ይስጠኝ። እሷን Bible ይስጠኝ። ነብይ፣ ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ዙፋን ላይ God the Father አለ። አማን ይላል። አማን ያዝ። CV ውን ይዞ እዚህ መቅረብ ፈልጓል። አማን እዚህ ጋር ከመጣ reject ይደረጋል። So የናዝሬቱ ኢየሱስ ጸሎቱን ይዟል። እጣኑ ላይ ጸሎት አይደል የያዘው? ጸሎቱን ይዟል። ጸሎቱን ሲያሸተው ለእሱም አይሸትም። Okay ብሎ ይጨምርበታል። አንዳንድ ነገሮችን ያሳምርበታል። ሜካፕ ያደርገዋል። አማን እዛ እኮ ነው እንዴ! አብ ሲያየው የናዝሬቱ ኢየሱስ ነው ያንተን ጸሎት የያዘው። አብ ሲያየው ጸሎቱን የያዘው ማን ነው? የናዝሬቱ ኢየሱስ ነው። አብ reject አያደርገውም። Because ኢየሱስ ነው የያዘው። So ቁጭ በሉ። ለምንድን ነው Jesus የሚቀበል? ለምንድን ነው እሱ መሰዊያውን የሚይዘው? እዛ reject እንደምትደረግ ያውቃል። እዛ ጋር ስትሄድ ያዕቆብ ነህ፣ ሌባ ነህ፣ አንተ አጭበርባሪ ነህ፣ ውሸታም ነህ፣ አትታመንም። So ጌታ ኢየሱስ ይቀበለዋል። ያንተ ጸሎት እኮ ጸሎቱ ያንተ ነው። ለዛ ነው ጸሎቴ የሚለው ለዛ ነው። አሁን ካንተ ሲቀበል CV የማን ሆኗል? የሱ ሆኗል። Hey፣ በደንብ ስሙኝ። ቅድም ያነበብነው ቃል ውስጥ ነግሬያችኋለሁ። ጸሎታችሁ አይልም። ምን ማለት ነው ነገራችሁ? ካንተ ሲቀበለው CV የማን ሆኗል? So አብ ፊት ሲቀርብ ይሄ CV አብ የእሱ እንደሆነ አይደለም የሚያውቀው፣ ኢየሱስ ስላቀረበው CV ው ምን ይለዋል? ይቀበለዋል። CV ውን መቀበል ብቻ አይደለም፣ መልሱን ሲሰጥ ላንተ አይደለም የሚሰጠው። መልሱ ሲሰጥ ላንተ አይደለም የሚሰጠው፣ ያቀረበው ኢየሱስ አይደለ? ከዛ Jesus ነው ወደ ምድር የሚወረውረው። ምድር ላይ ላለኸው ላንተ ይወረወራል። ሲመለስም አንተ አይመለስልህም። Because ለመልስም አትሆንም አንተ። አያያያያያያያ ፕሮኮሳሊ ብርሃዲያኮስ የናዝሬቱ ኢየሱስ በሉስ። በኃይል ወድሃለሁ፣ በኃይል ወድሃለሁ፣
በኃይል ወድሃለሁ፣ በኃይል ወድሃለሁ።
የናዝሬቱ ኢየሱስ በኃይል ወድሃለሁ፣
በኃይል ወድሃለሁ፣
በኃይል ወድሃለሁ፣ በኃይል ወድሃለሁ።
በኃይል ወድሃለሁ፣ በኃይል ወድሃለሁ።
ፕሮኮሳሊ ብርሃዲያኮስ ያውና ቆይ፣ ለምን እኔ ወንጌል ስሰብክ ወንጌል የምሰብክ እንደማይመስላችሁ ለምን እንደማይመስላችሁ ልንገርህ። እኔ ስሰብክ አንተ ይዘህ አትቀርብም ነው የምልህ። እነሱ ሲሰብኩ አንተ ይዘህ ትቀርባለህ ነው የሚሉህ። አልገባችሁም? እኔ ስሰብክ ስትጸልይ እንኳን ስትጸልይ ጸሎቱን አንተ ይዘህ አትቀርብም ነው የምልህ።
እነሱ ግን በስራ ይሉሃል፣ በ something ይሉሃል። No, prayer እንኳን ያንተ prayer አንተ ይዘኸው አትሄድም። ጸሎቱ ያንተው ነው። Jesus ይቀበለውና ጸሎቴ ይላል። አልገባችሁም? አሁን ይህንን ፋይል ተቀብዬዋለሁ። ፋይሉ ያማን ፋይል ብዬ አይደለም የሚያቀርበው፣ ፋይሌ አሁን የኔ ሆኗል። ለአብ እሰጠዋለሁ። ከዛ አብ ለእኔ ነው የሚመልሰው። Because ፋይሉ የኔ እንደሆነ ነው የሚያውቀው። You see, ኢየሱስ በእግዚአብሔር ፊት እናንተን እንደዚህ አድርጎ ነው የተካችሁ። ተውት። ይሄ መስቀል ላይ የተደረገውን ነገር ብቻ አይደለም። Even prayer ላይ እንኳን ስትመጡ፣ ጸሎት ላይ ስትመጡ፣ ስትጸልዩ እንኳን የእናንተን ጸሎት ወስዶ የኔ ነው ይላል። ለዛ ነው በድካማችን ምን የሚለን የሚያግዘን። I know ደካማ እንደሆንክ እዛ መቅረብ እንደማትችል ያውቃል። ደካማ ነህ። ሰው ምን ያላል? ፋይሉን አምጠው ይላል። ለዛ አንዳንድ የመንግስት ማለት መስሪያ ቤት ስትሄዱ መስሪያ ቤቱ ውስጥ ያለው ስራ አስኪያጅ እናንተን እንደማያውቃችሁ ካወቃችሁ ምንድነው የምታደርጉት? ለሱ የቅርብ ዘመድ ነው የምትሰጡት። ፋይሉን ይዞ ይመጣና ይሄ ማን ፋይል ነው ሲል የኔ ፋይል ነው ይላል ሰውየው። Okay አንተ ከሆነ ብሎ ይፈርማል። የሚፈርመው ሰውዬ ሲመልስም ለዚያ አይደለም የሚመልሰው፣ አብ ፊት የተደረገው ይሄ ነው። ለዛ ነው ፕሮኮሳ ሊብራሃዲያ ኮሳያ ኢየሱስ እወዳለሁ በሉ እስኪ። የናዝሬቱ ኢየሱስ በኃይል እወዳለሁ። ለዛ ነው አያችሁ፣ ጸሎታ ቋንቋ እንኳን ሲያንሰው ዕጣን ይጨመርበታል። ለዛ ነው ፋይላችሁን ይዞ እየሄደ የሆነች የጠፋችና የጎደለች ወረቀት እንዳለች ይገባዋል። ከራሱ ጨምርባል። ይሄ ነው ተቀባይነት የሚያገኘው ይላል። ከኔ ጋር ናቸው። So ይዞት እየሄደ መሰዊያ ፊት እዛ ከመቅረቡ በፊት ዕጣን ይጨመርበታል። ለዛ ነው every time የምትጸልዩት ጸሎት ትክክል ስለሆነ አይደለም የሚመለስላችሁ፣ ዕጣን ስለሚጨመርበት ነው። ዕጣን ይጨመርበታል። ኢየሱስ በሉ እስኪ። እጅግ በጣም እወድሃለሁ። ድምጻችሁ አይሰማም። እጅግ በጣም እወድሃለሁ፣ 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 እወድሃለሁ። ያለ ችግሩ እናንተ የማትጸልዩበት ምክንያት፣ ችግሩ እናንተ የማትጸልዩበት ምክንያት ከጥቂት ደቂቃዎች በፊት አንድ ነገር አጥፍታችኋል። ከጥቂት ሰዓታት በፊት አንድ ነገር ሰርታችኋል። ከዛ ፋይሉ እናንተ ይዛችሁ የምትቀርቡ ይመስላል። እንደዚህ ሁኜ እንዴት ፋይል ይዤ እቀርባለሁ? ቸርቾችም ጋር ስትመጣ ከ3 ወር በኋላ ነው የምትመጣው ይሉሃል። Because የሆነ ነገር አድርገሃል። ከ3 ወር በኋላም ታጥበህ ምን ብለህ ፋይሉን አንተ ይዘህ የምትገባ ይመስላችኋል። No፣ እኔ ደካማ ነኝ አውቃለሁ። Something አጥፍቻለሁ፣ something mistake ሰርቻለሁ። ነገር ግን የኔ እጣን ሲሄድ፣ የኔ ሽቶ ሲሄድ አንዳንድ ነገሮች እጣን ይጨመሩበታል። I know ኢየሱስ ደካማ እንደሆን ገብቶታል። ሊያግዘኝ የሆነ ነገር ይጨምርበታል። ለዛ ነው የምትጸልዩት የትኛውም ጸሎቶቻችሁ ላይ ከዚህ በላይ ወንጌል አለ? By the way ከዚህ በላይ ወንጌል የለም። ከዚህ በላይ ወንጀል ነው። ከዚህ በላይ ወንጌል የለም። ምን ይጨምርበታል? ከዛ ሲጸለይ የኢየሱስ ጸሎት እንደሆነ የሚታወቀው እዛ ጋር ሲፈስ ኢየሱስ እንዳፈሰሰ ነው የሚታወቀው። ሲመለስም ለኢየሱስ እንደተመለሰ ነው የሚታወቀው። ከኔ ጋር ናችሁ? Jesus ግን ለማን እንደሆነ ስለሚያውቅ deposit ያደርግላቸዋል። Deposit ያደርግላቸዋል። Thank you። የናዝሬቱ ኢየሱስ በሉስ። እጅግ በጣም እወድሃለሁ።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ።